መጥቻለሁ እና ግዴታ ጸጉሬ ላይ እያደረግኩ እናንተ ማሳየት አለብኝ ማለት ነው። በጣም ጸጉር ያሳድጋል። ቆንጆ ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት። ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች እንኳን ደህና መጣችሁ። ሰላም እባላለሁ እና ዛሬ ቅባት ልሰራ ነው ለጸጉሬ። እኔ በጣም የተመቸኝና የወደድኩት ቅባት ነው። እናንተም እንድትሰሩት እንድትጠቀሙበት እፈልጋለሁ። እዚህ ጋር ምን አለ? እዚህ ጋር ያው ደረቅም አለኝ እርጥብም አለኝ፣ ሬት እና ዝንጅብል። ይህ ደግሞ የሎሚ ልጣጭ ሆኖ በተቻለኝ አቅም የነጩ እንዲገባበት አልፈለኩኝም። እናንተ እንደዛ ሞክሩ፣ ችግር የለውም። ይሄ አሪፍ ነው። ለምን ጸጉራችንን ለሚያሳክከን ቆንጆ ነው። ቅባታችንም ቶሎ እንዳይበላሽብን ይረዳናል ማለት ነው። እዚህ ጋር ደግሞ ጥቁር አዝሙድ 2 ማንኪያ አለኝ። ይሄ የደረቀ የሙዝ ልጣጭ ነው። ለጸጉር በጣም ቆንጆ ነው። እዚህ ጋር ደግሞ የደረቀ የብርቱካን ልጣጭ አንድ ማንኪያ አልቆብኝ ነው፣ የ2 ማንኪያ። እነዚህ ሁለት ጥቁር አዝሙድ 2 ማንኪያ፣ ስጋ መጥበሻ ወይ ደግሞ ሮዝመሪ 2 ማንኪያ፣ ቁርንፉድ አንድ ማንኪያ ነው ያደረኩት። የማቃጠል ባህሪ ስላለው እሱ አንድ ማንኪያ ብቻ ነው የተጠቀምኩት። እዚህ ጋር እናንተ የማይስማማችሁ ነገር ማውጣት ትችላላችሁ። እዚህ ጋር ቅባቶች አሉ። እኔ የሚስማሙኝ ቅባቶች ናቸው። እዚህ ጋር ባቲካ ሁለት አይነት አለ፣ የወይራ ዘይት እና ኮኮስ አለኝ ማለት ነው። እነዚህን ይሄኛውን እስቲ አሁን እንዴት እንደማደርግ አሳያችኋለሁ። ይሄኛውን በዚህ በመቆጫው አድርጌ ሸከሽቀዋለሁ፣ ደረቁ ማለት ነው። እነዚህን ደግሞ ክትፍትፍ አድርጌ እመጣለሁ። ሁሉንም እዚህ ውስጥ ጨምሬዋለሁ። በጣም እንዲደቅ አልፈልግም። ትንሽ እንዲሰባበር ብቻ ነው የምፈልገው እና ጨርሼ እመጣለሁ። አልተመቸኝም፣ አልወቀጥኩት፣ ሸከሸኩት። በዚህ መልኩ እንዲደቅ አልፈልግም። ለምን በኋላ ቅባታችን ውስጥ አተላ እንዳይሆን ማለት ነው። ይህንኑ ከትፈዋለና መፍጨት የለብንም። ከፈጨነው በጣም ያስቸግራል። እንደዚህ ብናደርገው ቀስ ብሎ ከቅባቱ ጋር ተብላልቶ ይገባል ማለት ነው። ከፈጨነው በቃ ያስቸግራል በጣም። ደረቆቹ መድቀቅ የለባቸውም። ይህም እንደ ጁስ መሆን የለበት እና እነዚህ የተለያዩ ከሁሉም የተለያየ ጥቅም ነው የምናገኘው። እናንተ ደግሞ እዚህ ውስጥ የማይስማማችሁ ነገር ካለ ለይታችሁ አውጡ። እና ሌላ ደግሞ መጀመሪያ ሞክሩት እያንዳንዱ ነገር። እኔ አሁን ይሄ ሁሉ ተስማምቶኝ ስላገኘሁት ችግር የለውም። መጀመሪያ ሞክሬ ነው ማለት ነው። ይሄ ምንም አልከትፈውም። የሎሚ ልጣጭ ዝንጅብል ነው። በዚህ መልኩ ከታትፌ ከዛ ባቲካይ ወይራ ዘይት ለፀጉር በጣም ቆንጆ ነው፣ ግን ያሸብታል ይባላል። ያሸብታል። እኔ እስካሁን ሽበት አላየሁም። ቆንጆ ነው። ያው አንድ ሁሉን እኩል በኩል ነው ማደርግ። አንዴ ሰርቼ ለብዙ ጊዜ ነው የምጠቀመው። እና እውነት የቅባት ሰርታችሁ ሞክሩት። በጣም ቆንጆ ነው። የተለያየ አሁን ደግሞ ለየብቻ ከምንሰራ እንደዚህ አንድ ላይ ሰርተን ሁሉም የራሱ ጥቅም ይሰጠናል። ጥቁር አዝሙድ ፀጉራችን እንዲጠቁርና እንዲፋፋ ያደርግልናል።
ስጋ መጥበሻውም እንደዛው ጸጉራችን ያሳድግልናል፣ እንዳይነቃቀል ያደርጋል። ሬቱ ለጸጉራችን ውበቱ በጣም ቆንጆ ነው። ያለሰልሳል፣ እንዲያብረቀርቅ ያደርግልናል፣ ያሳድግልናል ማለት ነው። ሁሉም የራሱ ጥቅም አለው። በጣም በጣም ቆንጆ ቅባት ነው። እኔ በፈላ ውሃ ላይ ነው የማደርገው፣ አሳያቸዋለሁ። ራሱን እሳት አላስነካውም። የፈላ ውሃ አለኝ እዚህ ጋር፣ እሱን ነው። ይሄን ብረት ስለሆነ በእንፋሎቱ እንዲበላላ ነው የፈለኩት ማለት ነው። ይቅርታ እንግዲህ እውነት በጣም ደክሞኝ ነው፣ ምላሴ ራሱ እየተሳሰረብኝ ነው። እና ምንድነው ዝንጅብሉን መጀመሪያ አጥቤ አድርቄ በሶፍት በደንብ አድርቄው ነው። የራሱ ከራሱ ውሃ ውጪ ሌላ ውሃ ሊኖርበት አይገባም። እና ሁሉንም አጣጥቤ አላሳያችሁም ቪዲዮ እንዳይረዝምብኝ ሳጣጥበው ምናምን አጣጥቤ አደራርቄ ነው ሬቱን፣ ዝንጅብሉን፣ ደረቅ ነገሮቹን ማለት ነው። እነዛ የሙዙ ልጣጭ መጀመሪያም አጥቤ አድርቄ ነው ያስቀመጥኩት። የሙዙ ልጣጩን እርጥቡን እንዳትጠቀሙት፣ እሱ ቶሎ የመቡካት ባህሪ ስላለው ጥሩ አይደለም፣ ቅባታችን ያበላሽብናል። በጣም አሪፍ ነው፣ ጸጉር እንደሚያሳድግ ታውቃላችሁ። ብዙ ቫይታሚን አለው ማለት ነው። እንትን የሙዙ ልጣጭም ሆነ የብርቱካኑ ማለት ነው። በጣም ቆንጆ ነው። እንደዚህ አድርጌ በዚህ መልኩ ሁሉንም አደባልቄዋለሁ። ይሄ መጨረሻው ምን እንደሚሆን አሳያችኋለሁ። ምንም ወደ ቅባታችን የሚሄድ ነገር የለም። ቀስ አድርገን ያው ትዕግስት ያስፈልገዋል። ሌላ ስራችን እየሰራን እሱ ስራውን እንዲሰራ እዚህ ጋር እንተዋለን ማለት ነው። ጋዙን ቀንሼ ከድኜ ተዋለሁ። ውሃ ማለቁን እየመጣው ደግሞ አየዋለሁ። ውሃ ካለቀ ጨምርበታለሁ። እንፋሎቱ አቃጥሎኛል። እኔ እናንተ እንዳያቃጥላችሁ ጥንቃቄ አድርጉ። እንፋሎቱ ካሜራዬን አደብዝዞብኛል። ሽታው ራሱ እንዴት ደስ እንደሚል። እና እንደነገርኳችሁ እናንተን የማይስማማችሁ ነገር ግዴታ እኔን የተስማማኝ እናንተን ይስማማችኋል ማለት አይደለም፣ ግን ሞክሩት። ብትሞክሩት ጥሩ ነው። እኔ አሁን ለልጆቹም እጠቀማለሁ። ለዚህ ቤት ምንም ጉዳት ያመጣ ነገር የለም፣ ጸጉራቸው ከማሳደግ ውጪ ማለት ነው። በጣም አሪፍ ነው። ሆኖ እዚህ ውስጥ ምንድን ነው እናንተን የማይስማማችሁ ነገር በእናንተን በሚስማማችሁ ቅባት ነው መሞከር ያለባችሁ። ቅባቶቹ እኔ ሁሉም የሚስማማኝ ነው። ወይራ ዘይትም ሆነ ኮኮስ ሆነ ቫቲካ የምጠቀመው ቅባቴ ነው፣ አንደኛ ነው። እንደዛ አድርጋችሁ ጸጉራችሁን ተንከባከቡ እህቶቼ። መጀመሪያ እስከ መጨረሻ አሳያችኋለሁ፣ ተከታተሉኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሪፍ አሪፍ ነገር ይዤ እመጣለሁ። እሺ በቃ ቅባቱ ምን ላይ መሀል መሀል ላይ የመጣው አሳያችኋለሁ፣ ምን ላይ እንደደረሰ። ደርሷል። አሁን ይበቃዋል። ቆንጆ ነው ያለውን ንጥረ ነገሩን ሁሉ ወስዷል። ይበቃዋል ማለት ነው። አሁን አቀዝቅዤ ገለብጠዋለሁ። አያችሁት አይደል? እንዲህ ሆኗል። የቅባታችን ደርሷል። አሁን እገለብጠዋለሁ። በዚህ ቆንጆ ነው። አያችሁ አይደል? ምንም ከላይ ውሃ ነገር የለውም። ማለትም የሬትና የዝንጅብሉ እንዴት ውሃ አይሆንም ወይ ልትሉ ትችላላችሁ። ግን ሆኖ ግን ከስር አይጠፋም። ቀስ አድርጌ ነው የምገለብጠው። እንዲህ ያደረኩኝ ውስጥ ጨምረዋለሁ። ጨርስ። ጫና አልለውም። እንደዚህ ሶስት ቀስ እያልኩኝ ነው። አለበዛ ከስር ይኖረዋል፣ የረጋ ስለሚኖረው አለው ደግሞ ግድ ነው። ይሄንን ራሱ ወዲያውኑ ባትገለብጡት ትንሽ ቢቆይ አተላው እንዳይኖር ማለት ነው። ቅባታችን ያበላሽብናል። ግን ይሄ ንጹህ ነው ቢሆንም ቆይ ትንሽ አቆየዋለሁ ከስር የሚቀር ነገር ስለሚኖር።
ሲያምር ቅባቱ ውፍረቱ ራሱ ውፍረት ጨመረ እኮ ሬቶ ነው መቼም እኔ ከስር ሆነ ነገር አያጣም። አሁን አልጨምረውም፣ በኋላ እንደዚሁ ያደረግኩኝ። እኔ አልጫነውም፣ ቅባቱ ራሱ ይወርዳል ራሱን ችሎ። ከተጫነውማ በቃ ተበጥብጦ ሬቱ ምኑ ስለበሰለ ይወርድብንና ቅባታችን ያበላሽብናል። እኔ ይሄን ቅባት 4 ወር ከዛም በላይ ልጠቀመው እችላለሁ። ግን አሁን አሁን አልበረክት እያለኝ ነው። ፀጉሬ ብዛት ጨመረ መሰለኝ እንጂ ሆነም እርግጠኛ ነኝ የቅባት 4 ወር ልጠቀመዋለሁ ማለት ነው። እና ትንሽ ደስ እንዲለኝ ነው እንጂ ምንም የለውም። ምንም ያው ያስታውቃል። ውሃ ነገር ቢኖረው ውሃው ከላይ ስፍፍ ነው የሚለው፣ ግን ምንም ነገር የለውም። ግን ትንሽ አቆየዋለሁ። ምናልባት የወረደ ነገር ካለ ወደ ታች ለጥ እንዲል ማለት ነው። ራሱ ይቀመጣል ወደ ታች ወርዶ አተላ። ይሄንን አልደፋውም። ምናምን ቅባት አለው ትንሽ ያው ሆኖም ግን የታችኛውን ቅባት ከዚህ ጋር አልቀላቅለውም፣ በቅርብ እቀባዋለሁ እና ይሄንኛውን ደግሞ አተላውን አልጥለውም። አሳያችኋለሁ ምን እንደማደርግ። ተደፋብኝ ተደፋብኝ ተደፋብኝ። ትንሽ ነው። ጫን ጫን አይደለውም። እስከወረደ ቅባቱ እስከወረደ እስከሚወርድ ድረስ ዝም ብዬ አየዋለሁ። ከዛ በተረፈ ጫን ጫን ካልኩት እንደነገርኳችሁ የሬቱ፣ ዝንጅብሉ፣ የሎሚው የመብሰል ባህሪ ግድ ስለሚኖረው እነሱ ስለበሰሉ እንኩክ ያለው ይወርድብኝና ቅባቴ ብዙ ጊዜ እንዳይቆይ ያደርግብኛል ማለት ነው። አሁን ይሄ አልጥለው። ፀጉሬ ስታጠብ ከመታጠቡ በፊት ወይ ከሙዝ ከሩዝ ጋር አድርጌ ብቻ ፀጉሬ ከሚስማማኝ ውህድ ጋር አድርጌ እቀባዋለሁ። ለአንድ ሰዓት ለአንድ ሰዓት ተኩል አቆይቼ ታጠባለሁ ማለት ነው። ይሄ ብዙ ንጥረ ነገር ስለያዘ አልጥለውም ማለት ነው። እንግዲህ ቪዲዮ ቢረዝምም በትዕግስት ጨርሱት። ምንም ውሃ የሚባል ነገር የለውም። ማለት ውሃ ስላችሁ የሎሚው የዝንጅብሉና የሬቱ የእርጥበቱ ነገሮች ንጹህ ነው ቅባቴ እንደምታዩት ማለት ነው። ቀስ ብዬ ነው በትዕግስት ነው የሰራሁት ማለት ነው። ትዕግስት ያስፈልገዋል። ውጤት ለማግኘት ትዕግስት ግድ ነው እና ይህ ቅባት እኔ 4 ወር ለልጆቹ እጠቀማለሁ፣ ግን እነሱ ታውቃላችሁ ብዙ ቅባት አይፈልጉም። ከክሬም አላቸው እና ክሬም ውስጥ አድርጌ አደባልቄ ጸጉራቸው እንዳይደርቅ አደርግላቸዋለሁ። በብዛት የምቀባ እኔ ነኝ። በቃ ለ4 ወር ለ3 ወር ይበቃኛል። ይሄ መድኃኒት ነው ለፀጉር። ወይኔ እጄ ይበቃዋል።
መጥቻለሁ እና ግዴታ ፀጉሬ ላይ እያደረግኩ እናንተ ማሳየት አለብኝ ማለት ነው። ቅባቱን ሰርቼ በሁለተኛ ቀን ነው ይሄ ማለት ነው። ቅባቱ ያው ከስር መጨረሻ ላይ ያስቀምጣል ማለት ነው። ያው ግድ ነው እንደዚህ አይነት ነገር ይፈጠራል። አሁን እኔ ምን አደርጋለሁ? በሌላ እቃ ገለብጠዋለሁ በኋላ። እናንተም እንደዛ አድርጉ። ያው ከስር ይታያችኋል ቡላ መስሎ የመጨረሻ ጠሎ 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 በስህተት የወረደውን እንደዚህ ያስቀምጦታል ማለት ነው። በሌላ ጠርሙስ እገለብጠዋለሁ። እናንተም እንደዛ አድርጉ፣ ቅባታችሁ እንዳያበላሽባችሁ። በተረፈ የቅባት ሁላችሁም ሰርታችሁ ሞክሩት። በጣም ፀጉር ያሳድጋል። ቆንጆ ነው። ፀጉሬ እንደተለመደ ትላንትና ታጥቤዋለሁ። አሁን እየተቀባው አሳያቸዋለሁ ማለት ነው። ግድ ነው ማሳየት አለብኝ። እኔም እንደዚህ ሳይ ሲቀቡ ካላየው አላምንም እና በጣም ቀረብኩኝ መሰለኝ ወደ ኋላ። ትላንትና ፀጉሬን ስለታጠብኩኝ ምንም አልቀባሁትም። አሁን ቅባቴን ቅብት አድርጌ እሰራዋለሁ ማለት ነው። እሺ ይቀዘቅዛል። በጣም ቆንጆ ፀጉር ቅባት እውነት በጣም ፀጉር ያሳድጋል፣ ያፋፋል። እንዳልኳችሁ ከሁሉም ጥቅም አንዴ ስለምናገኝ እዚህ ውስጥ ደግሞ የሌላችሁ ነገር ችግር የለውም፣ ግዴታ አይደለም። እና ሌላ ደግሞ የማይስማማችሁ ነገርም መተው ትችላላችሁ፣ ግድ አይደለም። ሞክሩት መጀመሪያ። ቀጥታ ሰርታችሁ አምጥታችሁ ሙሉ ፀጉራችሁ ላይ ከምትሞክሩ ወይ ከኋላ ወይ ደግሞ ሆነ ቦታ ላይ ሞክራችሁ ከዛ በኋላ እንደተስማማችሁ ካወቃችሁ በኋላ ፀጉራችሁ ላይ ብታደርጉ ጥሩ ነው። ማንኛውም ነገር ማለት ነው። አንዳችን የተስማማ ነገር ሌላቻችንም ይስማማ፣ ለሁሉም ሰው ይሆናል፣ ለሁሉም ሰው ይሆናል ማለት አይደለም። እንደዛ አድርጎ አሁን በደንብ ቀብቼዋለሁ። ካሜራው ግን አጥሯል። እስከ ጫፉ ነው። ፀጉሬ ከበፊት ብዛት አልጨመረም፣ ተወሰነ ጨምሯል። ግን ያው ታጥበን እኮ በማግስቱ ይሳሳል ፀጉራችን፣ እየቆየ ሲሄድ ነው የሚባለው። ፀጉሬ ብዛት እየጨመረልኝ ነው። እሱንም እየሞካከርኩ ነው ምን እንደሆነ በራሴ ላይ ሞክሬ በደንብ ውጤቱን ሳገኝ ለእናንተ ይዤ እመጣለሁ። እናንተ ብቻ የሚጠበቅባችሁ subscribe አድርጉ፣ ቤተሰብ ነው። ቤተሰብ ያልሆናችሁ እሰራዋለሁ። ቪዲዮ ስለሚረዝም በመሀል በመሀል አሳያችኋለሁ። መቼም ያው ይሄ ከመታጠቢ በፊት የምቀባው ቅባት አይደለም፣ ፀጉሬን ታጥቤ የምቀባው ቅባት ነው ያሳየኋችሁ ማለት ነው። ከመታጠቢ በፊትም ደግሞ የምቀባው ቅባት እሰራለሁ፣ እሱንም አሳያችኋለሁ። እዛ እሰራዋለሁ። በደንብ አልሰራሁትም፣ ግን ችግር የለውም። ያው መጨረሻ ላይ ምን እንደማደርግ ስለማሳያችሁ ብቻ ፀጉሬ እንዳይሰባበርና ቅባቱን እንዲይዝልኝ ቅባቱን ይዞ እንዲቆይ ፀጉሬ እንዳይሰባበርብኝ፣ እንዳይጎዳ፣ እንዳይበጣጠስብኝ ነው እንጂ ጀምር ፀጉር መስራት አልችልም። ዛሬ ገምጄዋለሁ። አንዳንዴ ለፀጉራችን ተስማሚ ነው፣ ግን ያቆያል፣ ሰዓት ይወስዳል እንጂ ቆንጆ ነው። ብቻውን አንድ ቅባት ብቻ ከምንጠቀም የተለያየ ነገር ጨምረንበት እንደዚህ ቅባታችን ሰርተን ፀጉራችን ብንቀባ በቃ ፀጉራችን እድገቱ ይፈጥናል ማለት ነው። ዝም ብሎ የሚያድግ ፀጉር የለም፣ ልፋት ያስፈልገዋል። እና ከተንከባከባችሁ ደግሞ የማያድግ ፀጉር የለም፣ ያድጋል። በእርግጥ እኔ ፀጉሬ ታዳጊ ነው፣ ግን ፀጉሬ መቆረጥ ይፈልጋል። የሆነ ጊዜ ላይ ግን ፀጉሬ መቁረጤ አይቀርም። አሁን አልቆርጥም፣ ግን የሆነ ጊዜ ላይ እንደዚህም ሆነ ደግሞ በራሴ ስህተት ነው። ፀጉሬን አያያዙን ሳላቅ ቀርቼ ነበረ። አያያዙን ሳቅ ይህ ከዚህ ሲያድግ ያያችሁ መጀመሪያ የተጎዳው ጫፍ አለው ማለት ነው። ይሄ ቢቆረጥ ቆንጆ ነው የሚሆነው። ይሄን አይል እንኳን ባይሆን ይቺን አይል ብትቆረጥ ቆንጆ ይሆናል ማለት ነው። እኔ አሁን ቁመት ይበቃዋል ብጨምር አልጠላም፣ ግን ብዛት ነው የምፈልገው። ፀጉር የሚያበዛ ነገር ደግሞ ብዙ ነገር እየሞከርኩ ነው። ውጤቱንም እያየው ነው። በራሴ ላይ አይቼ ውጤቱን በደንብ ሳገኝ ወደ እናንተ አመጣለሁ። እና ዛሬ ዋና ዓላማዬ ቅባት ማሳየት ነው። ፀጉሬ ላይ እንደምተወው እርግጠኛ እንድትሆኑ ነው። አንዳንዴ በካሜራ ፊት ለፊት ሰርተን ከካሜራ ጀርባ ሌላ ሊሆን ስለሚችል አላልኩም። እኔ ያደርጋሉ ማለት ሳይሆን ግን አይታወቅም። በቃ ማየት ማመን ነው። አገር ቤት እናቶቻችን እንግዳ ሲመጣ ምግብ ሲያቀርቡ ምግቡን ሳይቀምሱ ለእንግዳ አይሰጡም። አይታችሁ ከሆነ ያው ብዙዎቻችን ደግሞ የገጠር ልጆችንን እርግጠኛ ነኝ ታውቃላችሁ። እና እንደዛ እስከሆነ ድረስ ካላያችሁ አትመኑ። እውነት አሁን አሁን እኔ እንጃ ብቻ ከባድ ነው። ከእውነት ውሸት በዝቷልና ከስንት አንድ ነው ትክክለኛ ነገር ሰርቶ የሚያሳዩ እህቶች አሉ አሉ አሉ፣ የሉም ሳይሆን ግን ቢሆንም ራሳቸውን ላይ ከኔም ጭምር ማለት ነው። ሰው ራሱ ሲጠቀም ካላያችሁ አትመኑ። ሁሉም ነገር ደግሞ አትሞክሩ። ከኔ ጋር ሄዳል የምትሉትን ብቻ ብትሞክሩ ጥሩ ነው። ከውጤቱ ጉዳቱ ይበዛል እና እንደዛ ነው እላችኋለሁ። በቃ ጨርሼ ጨርሼ ነው የምመጣ። ይሄን ያህል ሰርቻለሁ፣ አይታችኋል። ተቀብቼ አሳይቻለሁ። ማየት ማመን ነው። በጣም ፀጉር ያረዝማል፣ ያፋፋል። እያንዳንዱ ነገር ጥቁር አዝሙድ፣ ሬቱ፣ ዝንጅብሉ፣ ስጋ መጥበሻ ወይ ደግሞ ሮዝመሪው ሁሉም የየራሱ ጥቅም አለው። እኔ በጣም ጠቅሞኛል። አብሶ ደግሞ ያ የሚረጨው ስዋ እየሞከራችሁ ነው። እስቲ ውጤቱን ያገኛችሁ በ comment ብታሳውቁኝ እኔ ደስ ይለኛል። እሱ ራሱ ፀጉር ያሳድጋል። በደንብ ነው ፀጉር የሚያሳድገው። እኔ ፊት ለፊት ፀጉሬ እንዲሁም ውሃው በጣም ጠቅሞኛል ማለት ነው። ሰርቼ ቪዲዮ ላይ ያያችሁ ገብታችሁ እንዲሁም ብዙ እይታ አግኝቷል ማለት ነው። በጣም ቆንጆ በጣም ቆንጆ ነው። እሱ ባይኖር እኔ እንጃ ፀጉሬም እንደማደርገው። አንደኛ ዋነኛ ነገር ፀጉሬ እንዳይነቃቀል በጣም ረድቶኛል። ይሄ ቅባት ራሱ ፀጉር እንዳይነቃቀል ያደርጋል ከማሳደግም አልፎ እና ያ ውሃው ደግሞ የጥቁር አዝሙድ ስጋ መጥበሻና የተለያዩ ነገር አድርጌ ያው የሚረጨው ማለት ነው። ገብታችሁ ያላያችሁ አንደኛ ፀጉሬ እንዳይነቃቀል በጣም ረድቶኛል። ሌላ ደግሞ ፀጉሬን ያፍታታልኛል ማለት ነው። እንዲሁም ፀጉራችሁ የሚያያዝባችሁ እሱን በጣም ተጠቀሙ። ቶሎ ነው ፀጉሬ የሚፈታልኝ ሳበጥረው። እሱን መጀመሪያ ረጨውና ፀጉሬን አበጥራለሁ። ግማሽ ብያለሁ፣ ግማሹንም ይቀረኝ የተወሰነ ይቀረኛል። ይሄን ጨርሼ እመጣለሁ። ቪዲዮ ረዝሟል። ያው ጨረስኩኝ። በዚህ መልኩ ሰርቼ ከዛ ቅድም ያልካችሁ መድኃኒት ይሄ ለኔ ለፀጉሬ መድኃኒት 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 ነውና ከጨረስኩ በኋላ እንደዚህ አድርጌ ተከታተላችሁኝ ከልብ አመሰግናለሁ። ቪዲዮ በጣም ረዘመ፣ በጣም ይቅርታ። በዚህ መልክ ሰርቼ ጨረስኩኝ። ከዛ ምን አድርገዋለሁ መሰላችሁ? አያምርማ ሹሩባው፣ ችግር የለውም። መጨረሻ ምንድን ነው የሚሆነው? ይሄ ነው ማለት ነው። ግን ችግር የለውም። ይሄ ነው ብለን መዘናጋት የለብንም። ጸጉራችን መንከባከብ አለብን። ሁሌም በዚህ ስለማይቀጥል ቢሆንም ጸጉራችንን መጠበቅ አለብን። ስለተከታተላችሁኝ አመሰግናለሁ። ቤተሰብ ያልሆናችሁ subscribe አድርጉ። ቤተሰቡ ነው።